የጌታ ስም የተባረከ ይሁን። ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ጌታ ስሙ ይባረክ። መጽሐፍ ቅዱስ በምሳሌ ምዕራፍ 16 ላይ እንዲህ የሚል ቃል አለ። የሰው ልብ መንገዱን ያዘጋጃል፣ እግዚአብሔር አካሄዱን ያቃናለታል። የእግዚአብሔር ብይን በንጉሥ አፍ ነው፣ አፉም በፍርዱ አይስትም። እውነተኛ ሚዛንና መመዘኛ የእግዚአብሔር ናቸው ይላል። የሰው ልብ መንገዱን ያዘጋጃል፣ እግዚአብሔር ግን አካሄዱን ያቃናለታል ይላል። እግዚአብሔር የተዘጋጀ ልብ ይስጠን። በምክሩ ግሩም የሆነ እግዚአብሔር በመካከላችን አለና ዛሬ ደግሞ እንዲያስተምረን፣ እንዲናገረን፣ አብሮነቱን በእኛ መካከል እንዲያደርግ ሁላችንም በተከፈተ ልብ እንሆናለን። ባላስቸግራችሁ የመልእክቴ ክፍል የሆነውን ቃል አብረን ብናነብ ሁላችንም ብንቆም ደስ ይለኛል። ለእግዚአብሔር ቃል ክብር ስለሆነ ትንቢተ ናሆም ምዕራፍ 1 ከቁጥር 1 እስከ 7 ያለውን በጌታ ስም አነብና እንጸልያለን። ስለ ነነዌ የተነገረ ሸክም። የኤልቆሻዊው የናሆም የራእይ መጽሐፍ ይህ ነው። እግዚአብሔር ቀናተኛና ተበቃይ አምላክ ነው። እግዚአብሔር ተበቃይና መዓትን የተሞላ ነው። እግዚአብሔር ተቃዋሚዎቹን ይበቀላል፣ ለጠላቶቹም ቁጣውን ይጠብቃል። እግዚአብሔር ትዕግስተኛ ኃይሉም ታላቅ ነው። በደለኛውን ንጹሕ ነህ አይልም። እግዚአብሔር በወጀብና በአውሎ ንፋስ ውስጥ መንገድ አለው። ዳመናው የእግሩ ትቢያ ነው፣ ባህሩንም ይገስጻታል ያደርቃትማል። ወንዞቹም ሁሉ ያደርቃል። ባሳንና ቀርሜሎስ ላልተዋል። የሊባኖስ አበባ ጠውልገዋል። ተራሮችም ከእርሱ የተነሳ ታወኩ፣ ኮረብቶችም ቀለጡ። ምድርና ዓለም የሚኖርባት ሁሉ ከፊቱ ተናወጡ። በቁጣው ፊት የሚቆም ማን ነው? የቁጣውን ትኩሳት ማን ይታገሳል? መዓቱ እንደ እሳት ይፈሳል፣ ከእርሱም የተነሳ አለቶች ተሰነጠቁ። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው፣ በእርሱ የሚታመኑትንም ያውቃል። እግዚአብሔር የፍርድ አምላክ ነው፣ ጽድቁም አሸናፊ ነው በሚል ርዕስ እንካፈላለን። እዚህ ክፍል ውስጥ ይሄንን መሰል የእግዚአብሔርን ፍርድና የእግዚአብሔር ጽድቅ አሸናፊነትን እናያለን። ይህ መጽሐፍ ስለ ነነዌ የተነገረ ሸክም ነው። ነነዌ የአሦር ግዛት ዋና ከተማ የሆነች ሲሆን በከተማው ውስጥ እጅግ ክፋት የበዛባት እንዲሁም የእስራኤሉን የሰሜኑን ክፍል ያጠፋች ሕዝቡንም በምርኮ የወሰደች ለይሁዳ ከፍተኛ ስጋት የሆነች ሀገር ነች። በዚች ከተማ ውስጥ የሚኖሩ መሪዎቿ በትዕቢትና በጭካኔ የተሞሉ ናቸው። ከዚህ የተነሳ እግዚአብሔር በከተማዋ ላይ የእግዚአብሔር ፍርድ የሚመጣ እንደሆነ ነቢዩ ይነግረናል። የፍርዱ ዋና ምክንያት የአሦራውያን ነገስታቶች ጨካኞች በመሆናቸው ነው። የጭካኔያቸው ጥግ በማረኳቸው ምርኮኞች እንኳን ወይም ባሸነፏቸው ሕዝቦች ላይ ከፍተኛ የሆነ የጭካኔ እርምጃ የሚወስዱ፣ በዚህም አድራጎታቸው እጅግ የሚረኩ፣ ያለ ርኅራኄ የተሞሉ ጨካኞች እንደሆኑ መጽሐፍ ቅዱሳችንን ስናጠና እንመለከታለን። ይህ ግፍና ጭካኔ እንዲሁም ደግሞ ጣዖት አምላኪዎች ከመሆናቸው ጋር ተያይዞ የእግዚአብሔር የፍርድ ውሳኔ እና በጽድቅ በትክክለኛ የመንገድ የእግዚአብሔር ብይን እንደሚሰጥ በዚህ በእግዚአብሔር አሸናፊም እንደሆነ እንመለከታለን። እግዚአብሔር ይችን ከተማ ለመቅጣት በተነሳበት ጊዜ መጽሐፍ ቅዱሳችን ስንመለከት በዮናስ ምዕራፍ 1 ላይ ተነስተህ ወደዚያች ወደ ታላቂቷ ከተማ ወደ ነነዌ ሂድ አለው እግዚአብሔር ዮናስን። ምክንያቱም ክፋታቸው ወደፊት ወጥቷልና ይላል።
ክፋታቸው ወደ እኔ መጥቷልና ወደፊት ወጥቷልና ይላል። ጽዋው ሞልቷል ይላል። ሐዋርያው ጳውሎስ ሲናገር በሮሜ ምዕራፍ 11:22 ላይ እንግዲህ የእግዚአብሔር ቸርነትና ጭካኔ ተመልከት። ጭካኔው በወደቁት በቸርነቱ ግን ጸንተው ብትኖር የእግዚአብሔር ቸርነት በአንተ ላይ ነው፣ ያለዛ አንተ ደግሞ ትቆረጣለህ ይላል። ወገኖች ሆይ፣ እነዚህ ሰዎች አሦራውያን እጅግ ጨካኞች ናቸው። የእግዚአብሔር ፍርድ፣ የእግዚአብሔር የጽድቅ አሸናፊነት መገለጥ ነበረበት። ጽዋ ሞልቶ ነበር። መጀመሪያ ላይ ባነበብኩላችሁ በምሳሌ መጽሐፍ ምዕራፍ 16 ላይ እውነተኛ ሚዛንና መመዘኛ የእግዚአብሔር ነው ይላል። እግዚአብሔር በሚዛን ላይ ሲያስቀምጥ ሲመለከት የነዚህ የጨካኝ ሰዎች ጽዋ ሞልቶ ነበረ። እግዚአብሔር ከማደሪያው ነቃ፣ ከማደሪያው ተነሳ። ዮናስ ምዕራፍ 3 ላይ ስንመለከት ቁጥር 10 ላይ እግዚአብሔር ከክፉ መንገዳቸው እንደተመለሱ ስራቸውን አየ ይላል። እግዚአብሔርም ያደርግባቸው ዘንድ በተናገረው ክፉ ነገር ተጸጽቶ አላደረገባቸውም ይላል። ዮናስ መጽሐፍ ላይ ስንመለከት የነነዌ ሕዝብ ክፋት እጅግ በእግዚአብሔር ፊት ጎልቶ ስለወጣ፣ ወደ እግዚአብሔር ፊት ስለመጣ፣ እግዚአብሔር ይችን ከተማ ከማጥፋቴ በፊት ብሎ ዮናስን ሊልክ ፈለገ። መልእክትም ደረሳቸው። የዛን ጊዜ ከንጉሱ ጀምሮ በከተማው ውስጥ ታላቅ ጸጸት ሆነ፣ ታላቅ ንስሐ ሆነ፣ ታላቅ መመለስ ሆነ። እግዚአብሔርም ያደርግባቸው ዘንድ ካሰበው ተጸጽቶ ተመለሰ ይላል። ዋው! እግዚአብሔር እንዴት ቸር ነው! እግዚአብሔር እንዴት ደግ ነው! ለሚመለሱ የሚመለስ አምላክ ነው። ነገር ግን እንዲህ የተደረገለት ይህ መንግስት፣ ይህ ሕዝብ የእግዚአብሔርን ምሕረትና ቸርነት ቸል አለ። የእግዚአብሔር ምሕረትና ቸርነትን በመተው እንደገና በባሰ ሁኔታ ጭካኔያቸውን፣ ክፋታቸውን ጨመሩ። ለይሁዳ ከፍተኛ ስጋት ሆኑ። እግዚአብሔር ደግሞ የቃል ኪዳኑን ሕዝብ የማይተው የማይጥል ስለሆነ፣ ኪዳኑን የሚጠብቅ አምላክ ስለሆነ፣ እግዚአብሔር የፍትህ አምላክ ስለሆነ፣ በሕዝቡ ላይ የሚመጣውን ማንኛውም ነገር የማይታገስ ስለሆነ እግዚአብሔር እንደገና ከማደሪያው ነቃ፣ ከማደሪያው ተነሳ። መጽሐፍ ቅዱስ ሲናገር በዘዳግም ምዕራፍ 32 ከ9 እስከ 10 ባለው ውስጥ እንዲህ ይላል፣ የእግዚአብሔር ዕድል ፈንታ ሕዝቡ ነው፣ የያዕቆብም የርስቱ ገመድ ነው። በምድረ በዳ በጥማት የንፋስ ጩኸትም በሞላበት ውድማም አገኘው፣ ከበበው፣ ተጠነቀቀለትም፣ እንደ ዓይኑ ብሌንም ጠበቀው ይላል። እግዚአብሔር ለቃል ኪዳኑ ሕዝብ የሚነሳ ነው። ከበበው፣ ጠበቀው፣ እንደ ዓይኑ ብሌን ጠበቀው ይላል። በሌላ ክፍል በዘካርያስ መጽሐፍ ምዕራፍ 2:8 ላይ የሚነካችሁ የዓይኔን ብሌን የሚነካ ነው አለ። እግዚአብሔር ስሙ ይባረክ። ለቃል ኪዳኑ ሕዝብ እግዚአብሔር የሚጠነቀቅ፣ የቃል ኪዳኑን ሕዝብ የሚከብ፣ የማይተው፣ የማይረሳ እግዚአብሔር፣ በፍርዱ አሸናፊ የሆነ፣ በጽድቁ አሸናፊ የሆነ እግዚአብሔር የአሦር ነገሥታት እንደገና ለይሁዳ ስጋት በሆነበት ጊዜ ምንም እንኳን ተመልሰው ተጸጽተው እንደገና ንስሐ ገብተው እግዚአብሔር ምሕረትን ቢያደርግላቸው፣ ነገር ግን እንደገና በክፋት ስለተነሱ እግዚአብሔር የፍርድ አምላክ ስለሆነ ጽድቁም አሸናፊ ስለሆነ እንደገና እግዚአብሔር ተነሳ። እስራኤልን የሚጠብቅ አምላክ አይተኛም አያንቀላፋም ይላል። ወገኖች ሆይ፣ በእግዚአብሔር ጥበቃ ውስጥ ያለንን እያንዳንዳችን የቃል ኪዳን ሕዝብ የሆንን፣ ይልቁንም በክርስቶስ ኢየሱስ ደም የተዋጀን፣ በደሙ ኃይል ቃል ኪዳን የተገባልን ሰዎች እግዚአብሔር ምንኛ በተሻለ ኪዳን የመረጠን ሰዎች እግዚአብሔር በእኛ ዙሪያ እንደሆነ ልናስብ ይገባል። እግዚአብሔር የቃል ኪዳኑን ሕዝብ ሊተው አልፈለገም። ለአሦራውያን አሳልፎ ሊሰጥ አልፈለገም። ምክንያቱም እስራኤልን የሚነካ የዓይኑን ብሌን እንደነካ ነው። ምን ያህል እግዚአብሔር እንደሚጠነቀቅልን ታስባላችሁ? እግዚአብሔር የሚጠነቀቅልን አምላክ፣ ድንቅ ጌታ፣ ድንቅ ንጉሥ። ኦ ጌታ ስሙ ለዘላለም ይባረክ። እስቲ ክብር እናመጣለታለን። ሃሌሉያ። ናሆም የተገለጠለት እግዚአብሔር የፍርድ የፍትህ አምላክ ነው። የእግዚአብሔር ጽድቅ አሸናፊ ነው። በዚህ በምዕራፍ 1 ከቁጥር 1 እስከ 7 ላይ የእግዚአብሔር ሁለት ማንነት ወይም ባህሪውን እናያለን። ባህሪ ጠባይን እና ግብርን፣ ስራን፣ ተግባርን ያሳያል። እግዚአብሔር ማንነቱን ማን ምን እንደሆነ ናሆም በደንብ አድርጎ ይገልጥልናል። እግዚአብሔር ለእናንተ ማን ነው? እግዚአብሔር ለእኔ ማን ነው? ናሆም ይሄንን በደንብ የእግዚአብሔርን ማንነት ይገልጽልናል። እግዚአብሔር የታሪክ ጌታ፣ በፍጥረት ዓለም ሁሉ ላይ ገዢ የሆነ፣ የበላይ የሆነ፣ ለምን እንዲህ ታደርጋለህ ወይም ለምን አደረክ የሚለው ማንም የሌለ ሉዓላዊ የሆነ ጌታ፣ በሁሉ አሸናፊ የሆነ ጌታ፣ ሁሉን የሚገዛ የሚቆጣጠር፣ ዓለማት በእጁ እፍኝ የሚያስተዳድር ታላቅ ንጉሥ ነው። እግዚአብሔር ለዘላለም ስሙ ይባረክ። እግዚአብሔር የፍጥረት ጌታ ነው። ለመሆኑ እግዚአብሔርን ማን እንዲህ ልታደርግ ትችላለህ ይለዋል። የሚጠይቀው ማን ነው? እግዚአብሔር የወደደውን ያደርጋል። በፍርዱ ጻድቅ ነው። በፍርዱ ትክክል ነው። የሚሰጠው ብይን ንጹሕ ነው። እግዚአብሔር ስሙ ለዘላለም ይባረክ። ናሆም ይሄንን ነው የሚነግረን። እግዚአብሔርን ሊቃወመው የሚችል ማንም የለም። እርሱ ሉዓላዊ ጌታ ነው ይላል። በዚህ ክፍል አምስት ነገሮች ለማየት እንሞክራለን። ቁጥር 2 ላይ እንዲህ ብሎ ይናገራል። እግዚአብሔር ቀናተኛ ነው ይላል። እግዚአብሔር የሚቀና አምላክ ነው። በጣም ይቀናል እግዚአብሔር። ቅናት ምን ያህል ታላቅ እንደሆነ በፖዘቲቭም በኔጌቲቭም መጽሐፍ ቅዱሳችን ላይ ተጠቅሶልናል። እግዚአብሔር ቀናተኛ ነው ይለናል ናሆም። እግዚአብሔር ክብሩን ለማንም የማይሰጥ፣ ፍቅሩን ለማንም የማይሰጥ፣ ይሄን ስንሰጥበት የሚቀና አምላክ ነው። መጽሐፍ ቅዱሳችን በዘጸአት ምዕራፍ 20 ላይ ሲናገር ለሚወዱ ትእዛዙንም ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የሚያደርግ እኔ እግዚአብሔር አምላክ ቀናተኛ አምላክ ነኝ ይላል። እኔ እግዚአብሔር ቀናተኛ አምላክ ነኝ ይላል። እግዚአብሔር ይቀናል። ቀናተኛ አምላክ ነው። በእኔ ይቀናል፣ በእናንተ ይቀናል። ክብሩን ለሌላ ስንሰጥ፣ ፍቅሩን ለሌላ ስንሰጥ እግዚአብሔር ይቀናል። ሐዋርያው ጳውሎስም ሲነግረን እንዲህ ይላል፣ የጌታ ጽዋና የአጋንንትን ጽዋ ልትጠጡ አትችሉም ይላል። አትችሉም። ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም። ወይስ ጌታን ታስቀኑታላችሁ? ተረቱ እንደሚናገረው ሁለት እግር አለኝ ተብሎ ሁለት ዛፍ ላይ አይወጣም፣ አይወጣም። ሐዋርያው ጳውሎስ ይሄንን ነው የሚለው። በአጋንንት ማዕድና በጌታ ማዕድ ልትቀመጡ አትችሉም። እናንተ የብርሃን ልጆች ናችሁ። ከጨለማ ወደሚደነቀው ብርሃን እግዚአብሔር በልጁ ደም ነፃ ያወጣችሁ ናችሁ። ስለዚህ በአጋንንት ማዕድ ልትቀመጡ አትችሉም። የጌታን ጽዋና የአጋንንትን ጽዋ ልትጠጡ አትችሉም። ሁለቱ ልታደባልቁ አትችሉም።
ወይስ እንዲህ ብታደርጉ ጌታን ታስቀኑታላችሁ? ማስቀናት ትፈልጋላችሁ በክፉ? በአንደኛ ቆሮንቶስ ምዕራፍ 6 ላይም ሲናገር በዋጋ ተገዝታችኋልና የራሳችሁ አይደላችሁም ይላል። ወገኖች ሆይ፣ እኛ እኮ የራሳችን አይደለንም፣ የጌታ ነን። እስኪ የጌታ ነኝ የሚል። ጌታ ቀናተኛ አምላክ ነው። ባንቺ ይቀናል፣ ባንተ ይቀናል። መቼም የትዳር ጓደኛው ባልም ከሆነ ሚስቱ ከሌላ ተቃራኒ ጾታ ጋር እንደፈለገች እንዲህ እንዲህ ብትል እንደፈለጋት የሚል ባል ካለ ባልነቱ ጥያቄ ውስጥ ይገባል። ሚስትም እንዲሁ ባሏ እንደዛ ቢሆን ጥያቄ ውስጥ ይገባል። እግዚአብሔር እስራኤልን እንዲህ አለ፣ አንቺ ለእኔ ሚስቴ ነሽ አለ። ሐዋርያው ጳውሎስም ሲናገር እንዲህ አለ፣ ቤተ ክርስቲያን ለክርስቶስ ሙሽሪት ነች አለ። ጌታ ስሙ ለዘላለም ይባረክ። ሙሽራው በሙሽሪቱ ይቀናል። ለዚህ ነው ሐዋርያው ጳውሎስ በአጋንንት ማዕድና በጌታ ማዕድ አንድ ላይ ሆናችሁ ልትቀመጡ አትችሉም፣ አትችሉም የሚለን። ምክንያቱም በዋጋ ተገዝታችኋልና የራሳችሁ አይደላችሁም። እኛ የጌታ ነን፣ የጌታ ነን። መዝሙር 78 ላይ ሲናገር 58 ላይ በኮረብታ መስገጃዎች አስቆጡት፣ በተቀረጸ ምስሎቻቸውም አስቀኑት ይላል። እስራኤላውያን በኮረብታ ላይ እንደ ባዕዳን ከቃል ኪዳን ውጭ ያሉ ሕዝቦች እንደሚያደርጉት መስዋዕት ሲያቀርቡ እግዚአብሔር ቀና። ምክንያቱም እግዚአብሔር አምልኮትን ይወድ ስለነበረ፣ መስዋዕት ለሱ ብቻ ስለሆነ፣ መስዋዕትን ስለሚፈልግ፣ እነዚህ ግን አስቀኑት። እግዚአብሔር ይቀናል። በአንተ ይቀናል፣ በእኔ ይቀናል። ወለም ዘለም ስንል፣ በማይሆን መንገድ ስንሄድ፣ እግዚአብሔርን ደስ በማያሰኝ መንገድ ስንሄድ እግዚአብሔር ይቀናል። እግዚአብሔር እኔ ቀናተኛ አምላክ ነኝ። ናሁም እንዲህ አለን፣ እግዚአብሔር ቀናተኛ አምላክ ነው አለ። መቼም ዛሬ እኛ የምንሰግድለት በቤታችን ያቆምነው ጣዖት እንደማይኖር እርግጠኛ ነኝ። ጣዖት ተክለን የምንሰግድለት የምናርድለት ጣዖት እንደሌለ እርግጠኛ ነኝ። ነገር ግን እንደ ጣዖት የሆነብን ነገር ምንድን ነው? ከእግዚአብሔር ይልቅ ቅድሚያ የምንሰጠው፣ ከእግዚአብሔር ይልቅ የምንንከባከበው፣ ከእግዚአብሔር ይልቅ ከፍ የምናደርግለት፣ ከእግዚአብሔር ይልቅ ቅድሚያ ሰጥተነው የምንጠጋው ነገር ምን ይሆን? ምን ይሆን? ምን ይሆን? አንዳንዶቻችን ምናልባት ልጆቻችን ይሆኑ። መቼም ዘመኑ ለልጅ በጣም የተሰጠበት ዘመን ነው። እኔ ሁለት ልጆች አሉኝ፣ ቆንጅዬ ልጆች፣ በጣም እወዳቸዋለሁ። ልጆቼ ከእግዚአብሔር ይቀድሙ ይሆን? እናንተስ ልጆቻችሁ ከእግዚአብሔር ይልቅ አንደኛ ሆኖባችሁ ይሆን? አዎ፣ ልጅ የእግዚአብሔር ስጦታ ነው። ሰጪው እሱ ነው። ደግሞም የኛ አይደሉም፣ የሰጠን እሱ ነው። ሁልጊዜ የማይለየኝ ጸሎት አለ። ጌታ ሆይ እነዚህን ልጆች የሰጠኸኝ አንተ ነህ፣ መልሼ ለአንተ እሰጥሃለሁ። ጠዋት ጠዋት ሁሌ ትምህርት ቤት ስንሸኛቸው እኔና እናታቸው ይሄን ጸሎት ጸልየን ነው የምንሸኛቸው። በእርግጥም እኮ የእግዚአብሔር ስጦታ ናቸው። ለእናንተ እንደ ጣዖት የሆነ ማን ይሆን? ልጆች ይሆኑ? ምክንያቱም ወላጆች ለልጆች የሚሆኑት ነገር ከእግዚአብሔር የበለጠ የሚመስልበት ጊዜ ነው። አንዳንዶቻችን ስራችን ኑሯችን ነው። ሁል ጊዜ busy busy busy፣ ስራችን አንደኛ፣ ከስራ በኋላ ደግሞ ሁለተኛ የእግዚአብሔር ነገር። Wow! እግዚአብሔር በዚህ ያዝናል። እግዚአብሔር ይጠብቀን። ደግሞም እግዚአብሔር ይቀናል፣ ይቀናል። እግዚአብሔር ይቀናል።
መንገድህን ለእግዚአብሔር አደራ አሳልፈህ ስጥ ነው የሚለው። ስራህን ለእግዚአብሔር አደራ አሳልፈህ ስጥ፣ እርሱም ያከናውንልሃል፣ እሱም ይሰራልሃል። ይስሐቅም በዛ ዘመን ዘራ፣ እግዚአብሔርም 100 እጥፍ አሳጨደው ይላል። ጌታ ስሙ ይባረክ። ብቻችንን ብንሮጥ ፍሬያማ አንሆንም። ስራችን ያለ እግዚአብሔር ከንቱ ነው። እኛም እንኳን ያለ እግዚአብሔር ምንም አይደለንም። ኑሮ፣ አዎ ኑሮ ከባድ ነው። አይሞላም፣ አይሞላም። በጣም ለፍተን ሰርተንም አይሞላም። ይገባናል፣ ይገባኛል። ነገር ግን ከስራችን ከኑሯችን በላይ እግዚአብሔር እርሱ ለኑሯችንና ለስራችን ቅድሚያ ከሰጠን እግዚአብሔር ይቀናል። አንዳንዶቻችን አገልግሎታችን ሊሆን ይችላል። አገልግሎት busy busy busy። በእርግጥ እግዚአብሔር የእስራኤልን ሕዝብ ከምድረ ግብፅ ሲያወጣ ያመልከኝና ያገለግለኝ ዘንድ ነው ያለው። ነገር ግን አገልግሎት ከእግዚአብሔር አይበልጥም። አገልግሎት ከእግዚአብሔር አይበልጥም። በአገልግሎት ሽፋን እግዚአብሔርን ወደ ጥግ የምናደርግባቸው በጣም ብዙ ነገሮች አሉ። እግዚአብሔር ከዚህ ይጠብቀን። እግዚአብሔርን ሳናስቀድም፣ እግዚአብሔር በሕይወታችን ዋና ሲሆን ሳይሆን ዋናው አገልግሎታችን ከሆነ እግዚአብሔር ደስ አይሰኝም። መጽሐፍ ቅዱስ ሲናገር ሰውነታችሁን ሕያው ቅዱስ መስዋዕት አድርጋችሁ ለእግዚአብሔር አቅርቡ ነው የሚለው ሮሜ መጽሐፍ ላይ። ሕያው ቅዱስ መስዋዕት አድርጋችሁ፣ ይሄም ለአእምሮ የሚመች ምናችሁ ነው ነው የሚለው፣ አገልግሎታችሁ ነው የሚለው። እግዚአብሔር ቀናተኛ አምላክ ነው። በምንድን ነው እያስቀና ነው ያለ ነው? ወይስ ይሄ ልጄ እቺ ልጄ ለእኔ በጣም የተሰጠች እኔን አንደኛ ከሁሉ በላይ አድርጋለች ብሎ ይለናል? እውነተኛ ሚዛንና መመዘኛ እግዚአብሔር እጅ አለ። እግዚአብሔር ይርዳን። ወገኖች ሆይ፣ እግዚአብሔር እርሱ ቀናተኛ አምላክ ነው። እግዚአብሔር በጣም በሁለት ነገር በጣም ይቀናል። በጣም እናንተ ሌላ ነገር ልትጨምሩ ትችላላችሁ። እኔ ግን ሁለት ነገር ላሳያችሁ እሞክራለሁ። አንደኛ፣ ክብሩን ለሌላ ቅድሚያ ስንሰጥ ይቀናል። መጽሐፍ ቅዱስ በአንደኛ ጢሞቴዎስ ምዕራፍ 1:7 ላይ ብቻውን አምላክ ለሚሆን ለማይጠፋው ለማይታየው ለዘመናት ንጉሥ ምስጋና ክብር ከዘላለም እስከ ዘላለም ድረስ ይሁን፣ አሜን። እስቲ ክብር እናመጣለን ለጌታ። ሃሌሉያ! ይገባዋል፣ ይገባዋል። ክብር የሚገባው በሰማይና በምድር ታላቅ የሆነ የነገስታት ንጉሥ የጌቶቹ ጌታ ክብር ይገባዋል። እልልታችን፣ ጭብጨባችን ክብር ይገባዋል፣ ክብር ይገባዋል። እሰይ! እግዚአብሔር ክብሩን ለማንም አይሰጥም። ክብሩን ለማንም አይሰጥም። በመጽሐፍ ቅዱሳችን ላይ በአንደኛ ሳሙኤል ምዕራፍ 2 ቁጥር 30 ላይ እንዲህ ይላል፣ ያከበሩኝን አከብራለሁና የናቁኝ ይናቃሉና ይህ አይሆንልኝም። ያከበሩኝን አከብራለሁ፣ የናቁኝ ግን ይናቃሉ፣ ይህ አይሆንልኝም አለ። ለኤሊ ነው ይህንን ያለው። ሁላችንም እንደምናውቀው ኤሊ ካህን ነው። በቤተ መቅደሱ ዋና አገልጋይ ነው። ልጆቹ ደግሞ አብረውት ያገለግላሉ። ልጆቹ በቤት ውስጥ እንደፈለገ ይሆናሉ። እግዚአብሔር በጣም ያዝናል። ለእግዚአብሔር ክብር መስጠት አልቻሉም። ስለዚህ አንድ ጊዜ እግዚአብሔር መጣና የልጆቹን ነገር ነገረው ለኤሊ። ኤሊ ግን ችላ አለ፣ ችላ አለ። እግዚአብሔር ከኔ ይልቅ ልጆችህን አከበርክ አለው። ኦ ይሄ አይሆንልኝም አለ። ምን ያህል እግዚአብሔርን እናከብረዋለን? እሱ ክብር ይፈልጋል፣ መከበር ይፈልጋል። ክብሩን ለማንም መስጠት አይፈልግም። ከኔ ይልቅ ልጆችህን አከበርክ አለው። ማንን ነው የምናከብረው ከእግዚአብሔር ይልቅ? ልጆቻችንን? በዘዳግም ምዕራፍ 32 ላይ በቃዴስ ምድረ በዳ አጠገብ ሙሴ እግዚአብሔር ሊያከብር አልቻለም። ሙሴ፣ ትሁቱ ሙሴ፣ እግዚአብሔር የመሰከረለት፣ የእግዚአብሔርን ፊት ፊት ለፊት ያየ፣ ማንም እንደ ባሪያዬ እንደ ሙሴ ያለ የለም፣ እሱ ፊት ለፊት እኔን አይቷል ያለ ትሁቱ ሙሴ፣ ለእግዚአብሔር ቅርብ የሆነው ሙሴ። ማናችንን እንደ ሙሴ እንዲህ የተመሰከረልን? እግዚአብሔር በጣም የመሰከረለት ሙሴ፣ ለእግዚአብሔር ቅርብ የሆነው ሙሴ በቃዴስ ምድረ በዳ እግዚአብሔር ሊያከብር አልቻለም። ምክንያቱም እግዚአብሔር ከሕዝቡ ንዝነዛ የተነሳ ውሃ ጠፍቶ ስለነበረ ሁላችንም ታሪኩን እንደምናውቀው ውሃ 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 አሉ። አንተ ሙሴ በጥም ልትገለን ነው አሉ። ሙሴን ምርር አድርገውታል፣ አበሳይተውታል። እንደውም እኔን ከሕይወት መዝገብ ደምስሰኝ ይህንን ሕዝብ ከምታጠፋ ብሎ በመሃል ገብቶ የማለደ ትሁቱ ሙሴ። Wow! እንደ ሙሴ ያለ ማን አለ? እግዚአብሔር ጥያቄያቸውን ሰማና አንተን አይደለም የናቁት እኔን ነው። በል ሂድና አለቱን ተናገረው፣ ውሃ ምን ይላል? ያፈልቃል አለው። ሙሴ ሕዝቡ አበሳጭቶ ስለነበረ የተባለውን ትቶ ምን አደረገ? መታው፣ መታው። ውሃ ፈለቀ፣ ጠጡ። ጉዞ ተጀመረ። ነገር ግን እግዚአብሔር ሙሴን ከነዓንን ከሩቅ አሳየውና ወደ ከነዓን አትገባም አለው። ምክንያቱም በሕዝቡ ፊት አላከበርከኝም አለው። በሕዝቡ ፊት አላከበርከኝም። ትሁቱ ሙሴ፣ እግዚአብሔርን ፊት ለፊት ያየው ሙሴ በዚህ በናቦ ተራራ ላይ ወጥተህ ምን በል አለው? ሙት አለው። እግዚአብሔር ምን ያህል ጨካኝ እንደሆነ ታያላችሁ። አቤት እግዚአብሔር የተሳሳተ አይመስልም በፍርዱ። የእግዚአብሔር ፍርድ ትክክል። እግዚአብሔር በፍርዱ ጽድቁ አሸናፊ የሆነ ጌታ፣ እውነተኛ ሚዛንና መመዘኛ ያለው ጌታ ማን ሊከሰው ይችላል? ፍርድ ያዛባ አይመስልም እግዚአብሔር? በፍጹም እግዚአብሔር ፍርድ ፍትህን አያዛባም። አላከበርከኝም አለው። ምክንያቱም እግዚአብሔር ክብሩን ለማንም ሊሰጥ አይፈልግም። ከሱ የበለጠ ምንም እንዲከበር አይፈልግም። በክብሩ የሚመጣበትን እግዚአብሔር አይታገስም። ሰይጣንም እንኳን የመጣው በእግዚአብሔር ክብር ነው። ዙፋኔን ከእግዚአብሔር ዙፋን በላይ ከፍ አደርጋለሁ፣ በልዑልም እመሰላለሁ አለ። እግዚአብሔርም ከሰማይ ጣለው ይላል። ጣለው። ምክንያቱም እግዚአብሔር በዙፋኑ የሚመጣውን አይታገስም፣ በክብሩ የሚመጣውን አይታገስም። እግዚአብሔር ሰውን ሲፈጥር ለእግዚአብሔር ክብር ነው የፈጠረው። እግዚአብሔርን እንዲያከብር ነው የፈጠረው። ወንድሞቼና እህቶቼ፣ እግዚአብሔር በክብሩ ቀልድ አያውቅም። መጽሐፍ ቅዱሳችን በሮሜ ምዕራፍ 11 ላይ ሲናገር እንዲህ ይላል፣ ቁጥር 34 እስከ 36፣ የጌታን ልብ ያወቀው ማን ነው? ወይስ አማካሪው ማን ነበረ? ወይስ ብድራቱን ይመልስ ዘንድ ለእርሱ አስቀድሞ የሰጠው ማን ነው? ሁሉ ከእርሱና በእርሱ ለእርሱ ነውና ለእርሱ ለዘላለም ክብር ይሁን፣ አሜን። እስቲ እንደገና ክብር ስጡት ለጌታ። ሃሌሉያ! ክብር የሚገባው ጌታ፣ ክብር የሚገባው ጌታ።
በይሁዳ መጽሐፍ ቁጥር 25 ላይ ብቻውን ለሆነው አምላክና መድኃኒታችን ከዘመን ሁሉ በፊት አሁንም እስከ ዘላለም ድረስ በጌታችን በኢየሱስ ክርስቶስ ክብርና ግርማ ኃይልም ስልጣንም አሜን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይገባዋል። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ። እግዚአብሔር ቀናተኛ አምላክ ነው። ክብሩን ለማንም አይሰጥም። ይቀናል። እግዚአብሔር ይቀናል። ሁለተኛ፣ እግዚአብሔር በጣም የማይደራደርበት የሚገባውን ፍቅር ሳንሰጠው ስንቀር እግዚአብሔር ይቀናል። እርሱ ፍቅር ነው። መጽሐፍ ቅዱስም ሲናገር እግዚአብሔር ፍቅር ነው ይላል። ዋው! እንደ እግዚአብሔር ያለ አፍቃሪ ማን ነው? እርሱ ለእኛ ያለው ፍቅር ልዩ ነው። እግዚአብሔር አፍቃሪ ነው። እግዚአብሔር ፍቅርን ለእኛ ሰጠን። የእሱን ፍቅር ሊተካ የሚችል ማንም የለም። ማንም ማንም የለም። እግዚአብሔር ፍቅር ነው። እግዚአብሔር እርሱ ፍቅር ነው። እኛም የሚገባውን ፍቅር ካልሰጠነው እግዚአብሔር ይቀናል። በፍጹም ፍቅራችን ለሌላ ከሆነ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሲናገር እንዲህ አለ። ማቴዎስ 10 37 38 እንዲሁም በሉቃስ ወንጌል ምዕራፍ 14 ላይ እንዲህ አለ፣ ከእኔ ይልቅ ወንድ ልጁን ወይም ሴት ልጁን የሚወድ ለእኔ ሊሆን አይገባም አለ። በሉቃስ ወንጌል ላይ ደግሞ ሰፋ አድርጎ ምን አለ? ማንም ወደ እኔ የሚመጣ ነው የሚለው፣ የሚመጣ አባቱን፣ እናቱን፣ ልጆቹን፣ ወንድሞቹን፣ እህቱን፣ ሚስቱን፣ የራሱን ሕይወት እንኳ ሳይቀር ባይጠላ የኔ ሊሆን አይገባም አለ። መቼም እነዚህ የቅርብ ዘመዶች ናቸው። በምድር ላይ እነዚህ ናቸው የሚጠጋጉን። እኔ መቼም በምድር ላይ ከእግዚአብሔር ቀጥሎ አንደኛ ሚስቴ፣ ከዛ ልጆቼ። ሚስቴን በጣም እወዳለሁ፣ በጣም። ልጆቼንም እንዲሁ። አገልግሎትም እንኳን ከነሱ ቀጥሎ ነው። መጽሐፍ ቅዱስ ይሄ በደንብ ይደግፈኛል። አንደኛ ግን ኢየሱስ ክርስቶስ እነዚህን ከኔ ይልቅ የሚያስቀድም ለእኔ ሊሆን አይገባም አለ። ለእኔ ሊሆን አይገባም አለ። ጌታ ፍቅሩን ለሌላ እንድንሰጥበት አይፈልግም። ሁል ጊዜ እሱ የመጀመሪያ መሆን ይፈልጋል። ምክንያቱም እሱ እኛን የወደደበት ፍቅር ልዩ ስለሆነ። አንደኛ ዮሐንስ ምዕራፍ 3:1 ላይ የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ ይላል። እግዚአብሔር ልጆቹ ተብለን እንድንጠራ አብ ለእኛ የሰጠውን ፍቅር እዩ፣ ተመልከቱ ይላል። በዮሐንስ ወንጌል ምዕራፍ 15 ላይ ነፍሱን ለወዳጆቹ ከመስጠት ይልቅ ፍቅር ምን አለ ይላል። የእግዚአብሔር ፍቅር ልዩ ነው። እግዚአብሔር እኛን የወደደበት ፍቅር። ለዚህ እኮ ነው እግዚአብሔር እኔ ነኝ የመጀመሪያው፣ እኔ ነኝ ዋነኛው ተፈቃሪ ይላል። የራሳችሁንም ሕይወት እንኳን ቢሆን ይላል። ደግሞም እኮ እኛ በሱ እጅ ነው ያለነው። ምን ሕይወት አለን ያለ እግዚአብሔር? ያለነው እኮ በሱ እጅ ነው። እንዲህ ቢፈልግ ያደርጋል፣ እንዲህ ቢፈልግ ያደርጋል። የወደደውን የሚያደርግ፣ በእኛ ላይ ሙሉ ስልጣን ያለው፣ ነገር ግን አንደኛ ፍቅር ለሱ። ምክንያቱም እኛን የወደደበት ፍቅር፣ የጌታ ፍቅር፣ መለኮት አምላክ ሳለ የባሪያን መልክ ይዞ በሰው ምሳሌ ይዞ ምንም እንደሌለው ድሃ ሆኖ በበረት ተወለደ። ይሄ ፍቅር ጌታ ፍጥረት ዓለሙን የሚያስተዳድር ንጉሥ በበረት ተወለደ። ለሰው ልጅ ካለው ፍቅር የተነሳ በበረት መወለዱ ብቻ አይደለም፣ የሰማይ ወፎች ጎጆ አላቸው፣ ቀበሮዎች ጉድጓድ አላቸው። የሰው ልጅ ግን ራሱን የሚያስጠጋበት ምንም የለውም። ያዩት ዘንድ ውበት ደም ግባት የለውም ተባለ። ፍቅር፣ አቤት የጌታ ፍቅር! እንዴት ያለ አፍቃሪ አምላክ አለ! ጌታ ስሙ ለዘላለም ይባረክ። ፍቅር፣ ፍቅር፣ ከሱ የበለጠ የሚፈቀር ማን አለ? ጌታችን መድኃኒታችን ኢየሱስ ክርስቶስ ግልጹን ነግሮናል። ራሳችንን ብንመረምር ጥሩ ነው። በልባችን ውስጥ ቀዳሚው ማን ነው? ጌታ ግን ፍቅራችን አንደኛ እንዲሆን ይፈልጋል። ጌታችን ኢየሱስ ክርስቶስ መስቀል ላይ ራሱን ሰጠ፣ ደሙን አፈሰሰ፣ ስለኛ ቆሰለ፣ በእርሱ ቁስል እኛ ተፈወስን። ፍቅር። እግዚአብሔር ቀናተኛ አምላክ ነው። ክብሩን ለማንም አይሰጥም። እርሱን ቅድሚያ እንድናፈቅረው ይፈልጋል። ናሆም ሁለተኛ የሚነግረን እግዚአብሔር ትዕግስተኛ ነው ይለናል። እግዚአብሔር ምንድን ነው? ትዕግስተኛ ነው ብሎ ይለናል። መጽሐፍ ቅዱሳችን በሮሜ ምዕራፍ 2:4 ላይ ሲናገር የእግዚአብሔር ቸርነት ወደ ንስሐ እንዲመራ ሳታውቅ የቸርነቱንና የመቻሉን የትዕግስቱን ባለጠግነት ትንቃለህን? እግዚአብሔር ትዕግስተኛ አምላክ ነው። ሐዋርያው ጳውሎስ ምንድን ነው የሚለን? የእግዚአብሔር ቸርነት ወደ ንስሐ እንዲመራ ሳታውቅ የቸርነቱና የመቻሉን የትዕግስቱን ባለጠግነት ትንቃለህን? በጥያቄ ምልክት ነው የሚያደርገው። እግዚአብሔር ትዕግስተኛ ነው። Wow! እግዚአብሔር እኮ በጣም ስለታገሰን ነው ዛሬ እዚህ ያለነው። እስቲ ራሳችንን እንፈትሽ። እግዚአብሔር በትዕግስቱ ባለጠጋ ስለሆነ፣ ታጋሽ ስለሆነ፣ እንደ እግዚአብሔር ያለ ታጋሽ ማን አለ? ዛሬ በእርሱ ፊት ቁጭ ብለን የቃሉን ቡራኬ የምንቋረሰው ወገኖቼ እግዚአብሔር ትዕግስተኛ ስለሆነ ነው እንጂ እኛ ጻድቅ ፍጹም ስለሆንን አይደለም። በምሕረቱ ባለጠጋ ስለሆነ፣ ከወደደን ከትልቅ ፍቅሩ የተነሳ ስለሚጠብቀን፣ ስለሚንከባከበን፣ ይቅር ስለሚለን፣ ስለሚደግፈን፣ ስለሚተውልን እግዚአብሔር እኮ ትዕግስተኛ ነው። ስንት የታገሰን! አቤት የትዕግስቱ ጥግ! እግዚአብሔር ምንድን ነው ይለናል? ናሆም ታጋሽ ነው ይለናል። እግዚአብሔር ትዕግስተኛ ነው። እግዚአብሔር ትዕግስተኛ ነው። እግዚአብሔር ባይታገሰን እውነት በሕይወት አንኖርም ነበር። እርሱ ስለታገሰን የማይመች ማንነት እንኳን ቢኖረን በንስሐ እየመለሰ፣ ልጄ ሆይ ተመለስ እያለ፣ ምሕረትን እየሰጠን፣ ይቅር እያለን እዚህ አድርሶናል። ጌታ ስሙ ለዘላለም ይባረክ። እግዚአብሔር ምንድን ነው? ትዕግስተኛ አምላክ ነው። ጌታ ስሙ ይባረክ። ዕብራውያን ምዕራፍ 12 ላይ ሲናገር እርሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና ይላል። እሱ ትዕግስተኛ ነው። መቼም እኛም የባህሪው ምንድን ነን? ተካፋዮች ነን። ትዕግስተኞች ልንሆን ይገባናል። እግዚአብሔር ቀናተኛ አምላክ ነው። እግዚአብሔር ትዕግስተኛ ነው። እኛም የባህሪው ተካፋይ ነን። መጽሐፍ ቅዱስ ሲናገር ምን ይላል? በለሱን የጠበቀ ፍሬዋን ይበላል። ጌታውን የሚጠብቅ ትዕግስተኞችም ልንሆን ይገባናል። ምክንያቱም የባህሪው ተካፋዮች ነንና። መጽሐፍ ቅዱስ ምሳሌ መጽሐፍ ላይ እንዲህ ይላል፣ ችኩል ሰው ለመጉደል ይቸኩላል ይላል። እግዚአብሔር ከመጉደል ይጠብቃችሁ። እሱ ትዕግስተኛ ሆኖ ለእኛም በመንፈስ ቅዱስ አማካኝነት በልጁ በኢየሱስ ክርስቶስ ሞትና ትንሣኤ ትዕግስቱን ሰጠን። ጌታ ስሙ ለዘላለም ይባረክ። እግዚአብሔር ዘጸአት መጽሐፍ ላይ እግዚአብሔር መሐሪ ሞገስ ያለው ታጋሽም ባለብዙ ቸርነትና እውነቱ እስከ ሺህ ትውልድ ቸርነቱን የሚጠብቅ አበሳንና መተላለፍን ኃጢአትን ሁሉ ይቅር የሚል አምላክ ነው ይላል። እግዚአብሔር ስሙ ይባረክ። እግዚአብሔር ምንድን ነው? ትዕግስተኛ አምላክ ነው። ናሁም በሶስተኛ የሚነግረን ምንድን ነው? እግዚአብሔር የኃይሉ ታላቅነት እጅግ ትልቅ ነው ይላል።
እግዚአብሔር ምንድን ነው? ኃይለኛ ነው። የኃይሉ ታላቅነት እጅግ ትልቅ ነው ይላል። መቼም በምድር ላይ ባለፉት ዘመናትም ረጅም ዓመታትም አሁንም ክርስቶስ ዳግም መጥቶ እችን ምድር እስኪጠቀልል፣ አዲስ ሰማይና አዲስ ምድር እስክናይ ድረስ በዚህ ምድር ላይ ኃያላን ነን የሚሉ ይነሳሉ። የሰው ኃያላን አሉ፣ የሀገር ኃያላን አሉ፣ እንደገናም የሰይጣንም ኃይል አለ። እነ ሂትለር በዓለም ላይ ታላቅ ኃያል ተብለው ነበር አይደለ? ግለሰብ ደረጃ። ሌሎችም ሌሎችም ከኔ የበለጠ ታሪክ አዋቂዎች ልትናገሩ ትችላላችሁ። ነገር ግን የሉም። ኃይል ሁሉ የማን ነው? የሰው ኃይል ከንቱ ነው። ዛሬም በምድራችን ላይ ኃያላን አገር ይባላሉ፣ እነ አሜሪካ፣ አሁን ደግሞ እነ ቻይና እና እነ ሶቪየት ህብረት። አሜሪካ ብቻ አይደለችም ኃያላን ሀገር፣ እኛም ኃያላን ሀገር ነን እያሉ ነው። እነዚህም አንድ ቀን እንደ ጥላ እንደ ዘበት ያልፋሉ። ምክንያቱም እንግሊዝ አንድ ወቅት ኃያል ነበረች። ሮምም አንድ ዘመን ኃያል ነበረች። አሦራውያንም እንደዚሁ ኃያላን ነበሩ በዘመኑ፣ አልፈዋል። ኃይል ሁሉ የእግዚአብሔር ነው። በሰማይና በምድር ስልጣን የእግዚአብሔር ነው፣ የማንም አይደለም። የእግዚአብሔር ኃይል እጅግ ታላቅ ነው። ኃይል ሁሉ የእግዚአብሔር ነው። ናሆም ስለ እግዚአብሔር ኃይል ሲነግረን እንዲህ ይላል። እጅግ አስደናቂ ኃይል እንዳለው ባህርን ያደርቃል ይላል። መጽሐፉን ስንመለከት እዚህ ክፍል ላይ ባህርን ያደርጋል፣ ይገስጻታል ይላል። ተራሮች ከሱ የተነሳ ይታወካሉ፣ ይቀልጣሉ። ምድርና ሞላዋን ያናውጣል። በቁጣው ፊት የሚቆም ማን ነው ይላል። ኃይል የማን ነው? የእግዚአብሔር ነው። እግዚአብሔር ኃይለኛ ነው። የእግዚአብሔር ኃይል ባህርንና የብሱን ሁሉ ጸጥ ያደርጋል። በእስራኤል ታሪክ ይህንን አይተናል። ከምድረ ግብፅ እስራኤላውያን ሲወጡ ወየው ጠፋን ሲሉ ባህርና የብሱ የሚታዘዝለት እግዚአብሔር ሁለት አድርጎ ከፈለው። ፈረሱና ፈረሰኛው በባህር ሰመጡ። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ኃይል የእግዚአብሔር ነው። ክብር ለእግዚአብሔር ይሁን። ሃሌሉያ! ክብር ለእግዚአብሔር ይሁን። ኃይል የእግዚአብሔር ነው። ዛሬም የእግዚአብሔር ኃይል በዚህ አለ፣ ይገለጣልም። እግዚአብሔር በኃይሉ ችሎት ታላቅን ነገር በሕይወታችን ያደርጋል። በጤንነታችን ላይ ኃይሉን ይገልጣል። በኑሯችን ላይ ኃይሉ ይገልጣል። በተቸገርንበት ነገር ላይ የእግዚአብሔር ኃይል አሁን በዚህ ምሽት ይገለጣል። እግዚአብሔር ኃያል ነው። ማድረግ የሚፈልገውን ያደርጋል። በእርግጥ እግዚአብሔር ማድረግ የሚፈልገውን ዛሬ ፈቃዱን ያደርጋል። ኃይል ሁሉ የማን ነው? የእግዚአብሔር ነው። አቤቱ በሰማይ በምድር ያለ ሁሉ ያንተ ነው እና ታላቅነት፣ ኃይልም፣ ክብርም፣ ድልና ግርማ ላንተ ነው። አቤቱ መንግስታት ያንተ ነው፣ አንተም በሁሉ ላይ ከፍ ከፍ ያለ ነህ ይላል። አንደኛ ዜና ምዕራፍ 29:11 ላይ። ክፉ በሚያደርጉ አትጸናም፣ የንጉሥ ቃል ኃይለኛ ነው። ይህን ለምን ታደርጋለህ? ማን ይለዋል ይላል መክብብ መጽሐፍ ላይ። እግዚአብሔር በኃይሉ ችሎት ታላቅን ነገር ያደርጋል። እግዚአብሔር እንዲህ ይላል፣ ኃይለኛዎችን ብዙዎች ቢሆኑ እንዲሁ ይቆረጣሉ። መጽሐፉ ነው የሚለው፣ ይቆረጣሉ። አሁንም ቀንበርን ካንተ ሰብራለሁ፣ እስራትህንም እበጥሳለሁ አለ። እንደ ቀንበር ሆኖ በይሁዳ ላይ የመጣው፣ በእስራኤል ላይ የመጣው የአሦራውያን መንግስት፣ የአሦራውያን ስልጣን ይሰበራል። ዛሬም በሕይወታችን ያቃተን፣ ከኛ በላይ ከፍ ያለ፣ ለእግዚአብሔር ግን የሚሳነው የለም። ከኃይሉ ታላቅነት የተነሳ ቀንበር ይሰበራል፣ እስራት ይበጠሳል። ክብር ለእግዚአብሔር ይሁን። ሃሌሉያ! ሰይ ይሰበራል። የእግዚአብሔር ትድግና ለይሁዳ ለእስራኤል ሆነ። የአሦራውያንን መንግስት አቀለጠ።
እግዚአብሔር ኃያል ስለሆነ፣ እግዚአብሔር ታላቅ ስለሆነ። ናሆም በአራተኛ ደረጃ እግዚአብሔር በወጀብና በአውሎ ንፋስ ውስጥ መንገድ አለው ይላል። እግዚአብሔር ምን ይሳነዋል? በወጀብ ባውሎ ንፋስ ውስጥ መንገድ አለው። መጽሐፍ ቅዱስ ሲናገር ሁሉን ታደርግ ዘንድ ቻይ እንደሆነ ሐሳቤ ይከለከል ዘንድ ከቶ እንደማይቻል አወቀው አለ ኢዮብ። የኢዮብን ታሪክ ሁላችንም እናውቃለን። ብዙ ምዕራፎች መጣ። ኢዮብ ፍጹም ጻድቅ ሰው ነው፣ እግዚአብሔር የመሰከረለት። በሕይወቱ ግን በጣም ብዙ ነገር አሳለፈ። ከዚህም የተነሳ በዙሪያው የነበሩ ጓደኞች በቁስሉ ላይ እንጨት ይሰዱ ጀመረ። ወየው አለ። የተወለደበትን ቀን ረገመ። ግን እግዚአብሔርን በፍጹም ከማክበር ወደኋላ አላለም ነበረ። ግን ውስጡ ትንሽ ምሬት መጣበት። እስቲ ይውረድ እግዚአብሔር አለ፣ ሙግት ለመግጠም። ምክንያቱም አንተ ኃጢአተኛ ነህ፣ ኃጢአት ካላደረግክ በስተቀር እንዲህ አይነት ፈተና አይደርስብህም። የዘመኑ ትምህርት ስለነበረ እግዚአብሔር ጨካኝ አይደለም አሉ። እግዚአብሔር ግን የቃል ኪዳን አምላክ ነው። የወደደውን የሚያደርግ ነው። ማን እንዲህ ታደርጋለህ ሊለው ይችላል። ጻድቁንም ለማስተማሪያ እንደዚህ ቁጭ ሊያደርገው ይችላል፣ ሊያዋርደው ይችላል። ነገር ግን እግዚአብሔር ተገለጠ፣ ፍጥረትን አሳየው። የት ነበርክ አንተ? እኔ እንዲህ ሳደርገው። Wow! ጌታ ስሙ ለዘላለም ይባረክ። ሁሉን አሳየው። የታላቅነቱን የኃይሉን ችሎት ገለጠለት። እኔ የማላቀውንና የማላስተውለን ነገር ተናግሬያለሁ፣ ዝም እላለሁ። ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳቤ ይከለከል ዘንድ ከቶ እንደማይቻል አወቀው። እግዚአብሔር በወጀብ በአውሎ ንፋስ ውስጥ መንገድ አለው። ወጀብና አውሎ ንፋስ በጣም ከባድ ነው፣ ከባድ ነው። ማዕበል ሲነሳ እንዴት እንደሆነ መቼም በፊልም አይተናል። የማዕበሉ ጌታ ጸጥ በል የሚለው የናዝሬቱ ኢየሱስ ዛሬ በዚህ አለ። ጌታ ስሙ ለዘላለም ይባረክ። በክብሩ አለ፣ በስልጣኑ አለ፣ በኃይሉ አለ። እግዚአብሔር ማዕበሉና ወጀቡ የሚታዘዙለት፣ በወጀብና በአውሎ ንፋስ ውስጥ መንገድ ያለ። ምንድን ነው ተዘጋብኝ የምትሉት? እግዚአብሔር መክፈት ይችላል። ምንድን ነው ዙሪያዬን ታጠረብኝ የምትሉት? አጥሩን መንቀል ይችላል። ምን ይሳነዋል ጌታ? የኔና የእናንተ ጌታ ሁሉን ያደርግ ዘንድ ቻይ። Wow! ጌታ እንዴት ድንቅ አምላክ ነው! በወጀብና በአውሎ ንፋስ ውስጥ መንገድ አለው። አምስተኛ እና በመጨረሻ ቁጥር 7 ላይ ይላል፣ እግዚአብሔር መልካም ነው ይላል። መቼም እንደ እግዚአብሔር ያለ መልካም ማንም የለም። እግዚአብሔርን መልካም አይደለህም ብሎ ሊከሰው የሚችል ማንም የለም። እግዚአብሔር መልካም አምላክ ነው። ደግሞስ እንደ እግዚአብሔር መልካም ማን አለ? እርሱ ምንድን ነው? እስቲ በሉት። እግዚአብሔር ምንድን ነው? እግዚአብሔር መልካም አምላክ ነው። መልካም አባት ነው። መልካም እረኛ ነው እግዚአብሔር። የመልካም ሁሉ ምንጭ፣ ፍጥረት ዓለምን ፈጥሮ መልካም ነው መልካም ነው ያለ፣ እኛንም እንኳን ፈጥሮን መልካም ነው ያለ ጌታ ሁል ጊዜ እግዚአብሔር ምንድን ነው? መልካም አምላክ ነው። እግዚአብሔር መልካም አምላክ ነው። መልካም አምላክ ብቻ ሳይሆን መልካምም እረኛ ነው። ጌታ ስሙ ለዘላለም ይባረክ። ጌታ ኢየሱስ ክርስቶስ እኔ መልካም እረኛ ነኝ አለ። የጠፋውን የሚፈልግ፣ በጎቹን ከተኩላ የሚጠብቅ፣ እያንዳንዳችንን በስማችን የሚያቀን እግዚአብሔር መልካም አምላክ ነው። የኔ እህት በእግዚአብሔር ዘንድ እኮ የታወቅሽ ነሽ። ጉዳይሽ፣ ኑሮሽ፣ ሕይወትሽ፣ ሁሉ ነገርሽ የኔ ወንድም በእግዚአብሔር ፊት ያንተ ነገር የታወቀ ነው። እግዚአብሔር የማያውቀው የእኛ ነገር የለም። ከስትንፋሳችን ይልቅ ቅርብ የሆነ ጌታ፣ እስቲ ክብር አምጡለት ለጌታ። ሃሌሉያ! እሰይ!
ኦ እግዚአብሔር መልካም አምላክ ነው። ዳዊት እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም፣ በለመለመ መስክ ያሳድረኛል አለ። እግዚአብሔር መልካም ነው አለ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህ፣ ክፉን አልፈራም። በትርና ምርኩዝህ እነርሱ ምን ይሉኛል? ያጽናኑልኛል አለ። Wow! ጌታ መልካም እረኛ ነው። ጌታ መልካም አባት ነው። ጌታ መልካም ወዳጅ ነው። እንደሱ ያለ ማንም የለም። የዕብራውያን ጸሐፊ ሲናገር በምዕራፍ 13 ላይ ቁጥር 20 ላይ እንዲህ አለ። በዘላለም ኪዳን ደም ለበጎቹ ትልቅ እረኛ የሆነው ጌታችን ኢየሱስ ከሙታን ያወጣው አምላክ በኢየሱስ ክርስቶስ በኩል በፊቱ ደስ የሚያሰኘውን በእናንተ ያድርግ ይላል። ደስ የሚያሰኘውን በእናንተ፣ ዛሬ ጌታ ደስ ያሰኘውን በመካከላችን ያድርግ። ሁላችንም እስቲ እንቆማለን፣ እንጸልያለን።